የሰው ልጅ ሁለት ሰው ማፍቀር አይችልም ብለሽ
አይችልም። አንድ ልብ ነው ያለው። አንድ ልጅ አንድ ሰው ነው ማፍቀር የሚችለው። አንደኛው ስሜት ነው።
አንድ ልብማ አንድ ሰው እኮ ያፈቅራል፣ የታወቀ ነው። ግን አንድ ሰው ግን ሁለት ሰው ሊያፈቅር ይችላል።
አይችልም። እንዴት? በኛ አንድ ነው ፍቅር፣ ሌላኛው ስሜት ነው። የሆነ ሰው በውበቱ፣ በቁመናው፣ በምኑ ተማርከሽ ስሜት ነው እስክታገኙ ከሱ ጋር የሆነ ነገር አድርገሽ እስኪወጣልሽ። ግን ፍቅር ግን
ይቻላል። ሁሉም ሰው ይቻላል የሚልሽ ይቻላል። በእውነት ይቻላል። ሁለት ሰው ልታፈቅር ይችላለሽ፣ ግን ሁለት ሰው ልታገቢ አትችይም። ከሁለት ሰው ጋር ልትኖሪ አትችይም። ግን ሁለት
ሰው ልታገቢ ትችያለሽ፣ ሁለት ሰው ልታፈቅሪ ግን አትችይም። ተቃራኒ ነው። አሁን ቤታዬ እያልሽ ያለሽው ሁለት ሰው ልታፈቅሪ ትችያለሽ፣ ሁለት ሰው ልታገቢ ትችያለሽ፣ ሁለት ሰው
በእውነት ታፈቅራለሽ። እኔ ግን ሁለት ሰው ማፍቀር እችላለሁ ካሰብኩበት።
Maybe አንቺ ሁለት ልብ ካለሽ ተመርመሪ እንጂ በአንድ ልብ አንድ ሰው ነው ማፍቀር የሚቻለው። የምር ለመሰለሽ።
ሀቢባ፣ ቢቻል ቢቻል ፈጣሪን ባንፈራ አራትን ባፈቀረን፣ ፈጣሪን እየፈራን ነው። ፈጣሪ ፈርቼ
ከአንድ በላይ ማፍቀር የሚቻል አይመስለኝም። ሁለተኛው እንትን ነው፣ like ስሜት ነው፣ ፍቅር አይደለም።
ሁለት ይዞኛል ነው ሀቢባ፣ እኩል ትወጃለሽ፣ እኩል ሁለቱን ማጣት አትፈልጊም።
አይደለም ወንድን እኩል ልትወጂ፣ ልጆቼን እኔ ሳይመንና ኑኑ ትንሽ ለሳይመን አደላለሁ፣ ለወንዱ ልጄ ትንሽ percent ቢያንስ 99 ኑኑ ቢሆን አንድ
እሱማ ትንሽ እኮ ታዲያ ያለሽ ግን ፍቅርሽ አላ።
እኩል ሊሆን አይችልም እኮ። አንድ ሰው በአንድ ልብ እኩል ሊያፈቅር አይችልም።
No.
ፍቅርም ሲጀመር
ሁለቱንም ልጆችን ትወጇለሽ፣ ግን ትንሽ ለሳይመን የምታደዩ ለምንድን ነው? ካለሽ የሆነ ነገር ምክንያት ይኖርሻል። ገባሽ? ካለሽ ምክንያት ነው። ያንንም ሰው ስታፈቅሪ እኩል ታፈቅሪያቸዋለሽ፣ ግን ከሁለቱ አንዱ የሆነ እንክብካቤው ትንሽ አለ አይደለ? ከፍ ያለብሽን እንትን ትያለሽ። እኔ እንደዛ ነው የማስበው።
ፍቅር አንድ ነው። አንድ ልብ ነው ያለን። አንዴ ነው የምናፈቅረው፣ አንድ ነው የምናፈቅረው። ሁለተኛው ስሜት ነው፣ ፍቅር ሊሆን አይችልም። ፍቅር ማለት ነው ያ ሰው እስከሚሞት፣ ሬሳ እስከሚሆን ማፍቀር ማለት ነው። የመኪና አደጋ ቢደርስበት፣ እጅና እግሩ ቢቆረጥ፣ አሲድ ቢደፋበት፣ ካንሰር ቢይዘው፣ ምንም ቢሆን የማትጠዩ ፍቅር፣ በቃ ነፍሱን ማፍቀር ያ ነው ፍቅር። ሌላ ሁለትና ሶስትማ እናቴ በአንድ ጊዜ አራት ፍቅረኛም ያላቸው እኮ አሉ የሚያማርጡ። የትኛው ይሻለኛል? ከአራቱም ጋር እኩል አብረው ሆነው የትኛው ይሻለኛል?
I know አንቺ እኮ አንደኛ እንደዚህ አይነት ነገር ደርሶብሽ አያውቅም። ሁለተኛ ነገር ደግሞ ካለሽ እንትን ነው። ግን እኔ በራሴ አመለካከት የሰው ልጅ ሁለት ማፍቀር ይችላል ብዬ ነው የማስበው። ሀቢባ፣ የእውነት ሁለት ወንድ ማፍቀር ይችላል። ወንድ ልጅ ሁለት ሴት፣ ወንድ ልጆች ልባቸው ብዙ ማፍቀር ይችላሉ እነሱ። ሴቶች ግን ሁለት ወንድ ማፍቀር ይችላሉ። ከሁለቱም ማጣት የማይፈልጉ አሉ። በ movie ራሱ እኮ እናያለን እኮ ሀቢባ። መቼስ movie ማለት
ሊያስተምሩ ነው movie ዎች።
ያሳየው።
ይኸውልሽ፣ አንድ ፍቅር ነው፣ ሁለት ንግድ ነው።
እንዴ? እንዴት?
ሁለተኛ ወንድ የምታፈቅር ሴት ንግድ ላይ ናት፣ እያማረጠች ነው፣ ለጥቅሟ ነው። የምር በቃ ፍቅር አንድ ነው፣ አንድ ነው፣ አንድ ልብ ነው ያለን። አንድ ሰው ነው በአንድ ጊዜ ማፍቀር የምንችለው። ልባችን አንድ ስለሆነ ያንን ሰው አፍቅረን life ካልሆነ፣ ከከሸፈ ሌላ ሁለተኛ ጊዜ እናፍቀራለን እንጂ በአንድ ጊዜ ሁለት ማፍቀር no way።
ዛሬ አክሚኝ እኔን፣ ከዛ ታሪኩን ለነሱ አክሚኝ።
ቤታ ትታከማለች። አሁን እኮ ታሪኩን ስሚው፣ አጭር ነው። ቆይ በጣም ጣፋጭ ነው። ከዛ በጣም ባሏ አስጠላት። በተከታታይ በቃ ዝም ብለው መውለድ ነው፣ አይተኙም። ሶስት ወለዱ። እዛው እናት አባቱ ቤት ሆነው ሶስት ወለዱ። ከዛ እንትን አለች፣ አስጠላት። በቃ ባሏ ውሃ ውሃ አላት። እናትየው ለምን ቤት አትገዢም አሏት የእሱ እናት። ከዛ እሺ ብላ ቤት ገዛች እና የራሷ ቤት ወጣች። የራሷ ቤት ስትወጣ ባሏን አሰቃየችው። በቃ አልፈልግህም፣ ፍታኝ። ምን አርጌሽ ነው? ኧረ የወንድም ጦር አለው። ተይ ግን ተይ፣ እኔ ምን አረግኩኝ? በቃ እኔ ዝም ብለው ሁሉ ነገር እሺ የሚል ወንድ አልወድም። በቃ አንተ እሺ እሺ ያልኩህን ሁሉ እሺ፣ በቃ አስጠላከኝ፣ ሰለቸከኝ ስትለው እኔ አልፈታም፣ ልጆቻችንን አብረን እናሳድግ፣ ስለፈጠረሽ አምላክ፣ ስለ ጉልበትሽ አምላክ ሲላት እምቢ ብላ ራሷን ለማጥፋት ሞከረች። ካልፈታኸኝ ራሴን አጠፋለሁ አለችው። ስትለው guys እውነተኛ ታሪክ ነው። ልጅቷ ገብታ በቪዲዮም ባሏም እሷም ገብተው ነው እዚህ ቤት ትናንትና ያወሩት። ስለዚህ ከልባችሁ አዳምጡ። Tap tap እና copy link እያደረጋችሁ
እያዳመጥን እኮ ነው።
እሺ። ከዛ I swear ቤታ ማዬ ትሙት እውነተኛ ታሪክ ነው። ልጅቷ ትናንትና እዚህ በቪዲዮ እሷም ባሏም ገብተው ነው የነገሩን። ከዛ ሁለተኛው ባሏ፣ የመጀመሪያ ባሏማ የኔ ጌታ ምስኪን እንዴት አንጀቴን እንደበላው። ከዛ ራስሽን ከምታጠፊ በእኔ ምክንያት እሺ ብሎ ይፋታሉ። ምንም አልካፈልም፣ ምንም አልፈልግም ከአንተ ፍታኝ ብቻ አለችው እና ተፋቱ።
ከዛ ቤት አላት፣ መኪና አላት፣ ሶስት ልጅ አላት፣ ሁሉ ነገር አላት። ምን ጎደላት? ወንድ ጎደላት። ከዛ ቲክቶክ ላይ scroll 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 ስታደርግ ትናንትና በቪዲዮ የመጣውን ያንን የጸይም ቆንጆ live ላይ ታየውና ልቡን ለማማለል መጀመሪያ gift ትሰጠዋለች። ከዛ gift ትሰጠውና ጀለሴም gift ስትሰጠው ደስ ብሎት በውስጥ ገብቶ "Hi gifter ኤ" ይላታል። ከዛ እሷም hi ትልና ማውራትና መግባባት ይጀምራሉ። ከዛ የት ነው ያለኸው ትለዋለች። አውቃ እኮ ነው፣ በደንብ እኮ profile ኡን አይታ የት እንደሚኖር ምናምን ታውቃለች። ግን አውቃ የት ነው ያለኸው ስለው እስራኤል እንዲህ። ቤታዬ ባልሽ ውሽማ ቢኖረው ምን ታደርጊያለሽ? ምን ታደርጊያታለሽ? ውሽሚትን ጥያቄ ጠይቀች።
ኧረ እግዚአብሔር ይስጥህ። እኔም ወደ ውሽማዬ ብዬ ላጥላለሁ።
ኧረ ዝም በይ።
ወይ እውነት እንደውም ግን ልንገርሽ እሱን ከወደድኩት፣ በጣም በጣም ከወደድኩት፣ በጣም ካፈቀርኩትኝ አለቃት።
ከግድግዳ ጋር አታጋጫትም?
ፀጉሯን ንጭጭት አድርጌ የፈላው ውሃ ውስጥ እንደገባች ዶሮ ቆዳዋን ነው የምነቃቅልላት። ግን እሱን ብዙም ካልሆንኩኝ ግን ይመችክ ምናምን ብዬ በዚች አጋጣሚ ብዬ ላጥላለሁ። አሀ ከእሷ ሄድካ ምናምን ብዬ ሰበብ ይሆንልኛል፣ አመልጣለሁ። ከወደድኩት ግን አልኩሽኝ አንድ ነገሩ አይቀርም፣ ንቅልቅል ነው ማረጋት። እንደዛ ነው ማረገው።
ሰምተሻል? እንደ ዶሮ ላባ ግንድ። ወይኔ በሰማሽ እሷን። ወይኔ የሴቶች አንጀታችን ቅቤ ጠጣ ትናንትና። ቤታ ጉድሽ ፈላ። ከዚህ ሰው ጋር ካላቆም የዛች ሚስት ራሱ ሄራን እንዳረገቻት ነው የምታረግሽ። ሄራን ምን አረገች መሰለሽ? የባሏን ውሽማ ባሏን መስላ ተጻጽፋ እቤት ድረስ ጠርታ አሽታ ወቅጣ ወቅጣ ቀጥቅጣ አባረረቻት። ሁለተኛ እዚህ ሰፈር ብትመጪ፣ እዚህ ግቢ ብትደርሺ ገድዬሽ እጄን ለመንግስት ነው የምሰጠው አለቻት።
ባሏን መስላ ተጻጽፋ
ባሏን መስላ በባሏ ስልክ ተጻጽፋ ቀጥራት ማለት ነው። እቤት ቀጥራት፣ እቤት ጭራሽ ያውም ከስራ ቀርታ፣ ስራ አስፈቅዳ ቀርታ ፕላን አድርጋ ማለት ነው። ስለዚህ ከባለትዳር ጋር ፍቅረኝነት የምትጀምሩ ሰዎች ተጠንቀቁ። እንደ ሄራ አይነት ሴት ይገጥማችኋል። እንዲህ ጠርታ የምትደበድብ ወይ ፊታችሁን ታበላሽ።
እኔ እኮ ሀቡዬ ብልጥ ነኝ እኮ፣ FaceTime እንተያይ ምናምን ደውልልኝ፣ ድምፅህን ልስማ እንደዛ ነው።
በ text ቀጥታ ቀጥረሽ አትሄጂም። እሱ መሆኑን ለማን አላሰበችውማ። ያቺ ምስኪን ተበላች።
ተበላች። እኔ
አገኘው ብላ ልትበላ ስትሄድ ተበላች። አገኘው ብላ የሰው ልትበላ ስትሄድ
ወደዛ እየሄድኩኝ ምናምን ነገር ደውዬ እየደረስኩኝ ነው ምናምን እያልኩ ድምፁን እየሰማው እየመጣ ነው፣ እንዴት ነው መንገድ ላይ ነው እንጂ የምሄደው ቀጥታ በ text አልሄድም። ያይሽ እቺ ሞኟ ናት፣ ሞኟ ውሽሜ ናት።
እሱም ሌላ ነገር ታግቶስ ቢሆን፣ እሷ ከኋላ ሽጉጥ ደቅናበትስ ቢሆን ቪዲዮ ያወራሽ?
አሁን እንደሱ ከባድ ነው። ግን በደንብ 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 በቃ አጣርቼ ምን አይነት ብቻ ቀላል እኔ አልገኝም አቡ።
ግን ከዚህ ሁሉ FaceTime አውራኝ ብሎ make sure ከመሆን ምናምን የሰው ባል ቢቀርስ? የሰው ባል ይቅር።
ወንድ የወንድ እጥረት እየታየ ነው ሰሞኑን።
እንዴ ጉድ ፈላ። ኧረ በሞላ ወንድ እናቴ ሞልቷል።
ወንዶች እያጠሩ ነው። አይ።